መርሃ ግብር መሪው እንዳሉት በእርጋታ ሆነን የእግዚአብሔርን ቃል ለመመማር እንሞክር። እግዚአብሔር በመካከላችን ተገኝቶ ያስተምረን። አይደለም በሰው፣ እግዚአብሔር በግዑዛን ፍጥረታት አድርጎ አድሮ ያስተምራልና ልባችንን እንክፈት። በኃጢአተኛም አንደበት አድሮ ሊያስተምረን ይችላል። ለምን ካላችሁ በብዙ መንገድ እግዚአብሔር ቃሉን ሊያስተላልፍልን ይችላል። እሱን ለመናገር ጊዜ ስለሌለን ወደ ዋናው ትምህርታችን እንሂድ። በእርሱ የታመኑትን ያዳነ የሲድራቅ የሚሳቅና የአብደናጎ አምላክ ይባረክ። በእርሱ በሉ እስኪ የታመኑትን ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ ይባረክ። አሜን። እንግዲህ እንደዚህ ነው የሚለው ቃሉ በትንቢተ ዳንኤል ምዕራፍ 3 ከቁጥር 28 ላይ የምናገኘው ኃይለ ቃል ነው። ጠዋት ተምረናል። ነገር ግን ታሪኩ ሰፋ ያለ ስለሆነ እግዚአብሔር በወደደና በፈቀደ መጠን ለተወሰነ ደቂቃ በዚህ ርዕስ እንነጋገራለን። በድጋሜ እግዚአብሔር ለእኔ የምናገርበት አንደበት ለእናንተ የምትሰሙበትን እዝነ ልቦና ያድለን። ታሪኩን በትንቢተ ዳንኤል ምዕራፍ 1 ጀምረን ስናነበው ግልጽ ይሆንልናል። አጠር አድርጌ ታሪኩን ልንገራችሁ። ናቡከደነጾር የሚባል የባቢሎን ንጉሥ እስራኤልን ለመማረክ በጦርነት ዘመተ። በዛን ጊዜ እስራኤል ተሸንፈው ኃጢአት ሰርተው ስለነበረ፣ እግዚአብሔር ተለይቷቸው ስለነበረ ማርኮ ወደ ባቢሎን ወሰዳቸው። ንጉሡንም የእስራኤልን ንጉሥ ገደለ። በዚህ ሰዓት ንጉሡ ናቡከደነጾር ሕዝቡ እንዳይነሳሳበት በእስራኤል ውስጥ ካሉት ጎልማሶችና ጥበበኞች አዋቂዎች ከሆኑት ወጣቶች ይመርጡለት ዘንድ ወይም ሕፃናት ታዳጊዎች ይመርጡለት ዘንድ ባለሟሎችን ወታደሮቹን አዘዘ። ከነዚህ መካከልም አራት ወጣቶች ታዳጊዎች ተመረጡ። እነርሱም አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል ይባላሉ። የባቢሎንን ጥበብ እየተማሩ የከለዳውያንን ፍልስፍና እያጠኑ በጥበብና በሞገስ አደጉ። እግዚአብሔርም ጥበቡንና ማስተዋሉን ሰጥቷቸው ነበረ። ፍልስፍናውን ይማሩ ጥበቡን ይማሩ እንጂ ነገር ግን ባቢሎናውያን የሚያመልኩትን አምላክ አያመልኩም ነበረ፣ ወይም እግዚአብሔር የለም አይሉም ነበረ። አብረው ወደ ባቢሎን ቢሰደዱም እንኳን አብሯቸው የተሰደደውን እግዚአብሔርን ግን ያመልኩ ነበረ። ሃይማኖታቸውን ጥለው አልተሰደዱም። ሀገራቸውን ጥለው ቢሰደዱ ሃይማኖታቸውን አልተውም። ስለዚህ በዚህም እግዚአብሔር አለ ብለው የማይታየውን እግዚአብሔርን በእምነት እያዩ ዕለት ዕለት ይጸልዩ ነበረ። ዳንኤል መስኮቱን ከፍቶ ወደ ኢየሩሳሌም ዞሮ ይጸልይ ነበረ ይላል። ከዚህም በተጨማሪ ምናልባትም የባቢሎናውያን ርኩሰት ወደ እኛ እንዳይተላለፍ ወይም ደግሞ እነርሱ ሳያሙ ስመ እግዚአብሔር ሳይጠሩ እየባረኩ የሚመገቡት ጮማ፣ ጠጅ ይሄ እንዳያረክሰኝ ብሎ አሰበ ዳንኤል ይላል። ስለዚህም በጾም በጸሎት ለመኖር አሰበ። ንጉሡ ግን እንደዚህ ብሎ አዝዞ ነበረ። ምን ብሎ አዝዞ ነበረ? እነዚህ ባለሟሎቼ ጥበበኞች ናቸው። እኔ ከበላሁት መብላት አለባቸው፣ እኔ ከጠጣሁት መጠጣት አለባቸው። ስለዚህ ምንም ነገር እንዳይጎልባቸው የፈለጉት ነገር ለእነሱ መከናወን አለበት ብሎ አስተናጋጅ ሾመላቸው። ነገር ግን የአስተናጋጁን ቃል የሚያመጣውን ምግብ አልተቀበሉም። አስተናጋጁ ፈራ። ንጉሥ እኮ የንጉሥ ትእዛዝ ነው። ረዘመ ብዬ ላሳጥረው፣ አጠረ ብዬ ላስረዝመው አልችልም። ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኛል፣ ይቆርጠኛል። ስለዚህ እናንተ ብትከሱ መልካችሁ ቢጠቁር ንጉሥ ይቀጣኛል፣ አይሆንም፣ ያመጣሁላችሁን መመገብ ያመጣሁላችሁን መጠጣት አለባችሁ ብሎ አላቸው። እነርሱ ግን ምን አሉት? ግድ የለም 10 ቀን ፈትነንና በ10 ቀን ለውጥ ካላመጣን ወይም ደግሞ የባቢሎናውያን ጮማ ከሚቆርጡት ጠጅ ከሚጠጡት ከእነሱ መልካችን ከከሳ፣ መልካችን ከጠቆረ፣ ስጋችን ከከሳ ያኔ ተመግበናለህ፣ 10 ቀን ግን ፈትነን አሉት።
በ10 ቀን ውስጥ ፈተናቸው። እውነትም እግዚአብሔር እየመገባቸው በጥርጥሬ ቆርጥመው ውሃ ጠጥተው ጠጅ ከሚጠጡት ጮማ ከሚቆርጡት ይልቅ መልካቸው እንደ ፀሐይ አበራ፣ ሰውነታቸው አማረበት። ብዙ ጊዜ የምንወዘው ቅባት ስለተቀባን አይደለም። ብዙ ጊዜ ጥሩ ስለበላን አይደለም። በዚህ መካከል በሽታ አለ። ስለዚህ እግዚአብሔር ጤናውን ከሰጠ በምንም አይነት ነገር እግዚአብሔር ማኖር ይችላል። ያለ ምግብ የኖሩ ሰዎች አሉ። በምግብ ተመግበው ደግሞ በሽታ የሆነባቸው ሰዎች አሉ። ዕለት ዕለት ይጨነቃሉ። ሁልጊዜ ይሄ ለጤና ተስማሚ ነው እያሉ ዕለት ዕለት ለጤና የሚስማማቸውን ነገር ቢፈልጉም እንኳን ከአንድ በሽታ ወደ ሌላ በሽታ ይሸጋገራሉ። እነዚህ አራት ወጣቶች እነሆ ንጉሡ ያቀረበውን ምግብ አንቀበልም ብለው፣ ያኔ ንጉሡ አያውቅም ነበረ። ይሄ በሚሆንበት ሰዓት እውነት ነው፣ መልካቸውም አማረ። ይህ ከሆነ በኋላ በንጉሡ ዘንድ እነሱ የበለጠ ተወዳጅነት አገኙ። ይህ ተወዳጅነት ማግኘታቸው ግን በባቢሎናውያን በከለዳውያን ጥበበኞች ዘንድ በስራ ባልደረቦቻቸው ዘንድ ተወዳጅነት አላገኘም። ቅናት አደረባቸው፣ ምቀኝነት አደረባቸው። ከንጉሳቸው ከናቡከደነጾር ጋር የሚያጣሉበትን መንገድ ዕለት ዕለት ይፈልጉ ነበረ። ምን አድርገን እናጣላ? ንጉሥ በጣም እየወደዳቸው ነው። በዛ ላይ አዋቂዎች ናቸው እያለ ነው። በንጉሱ ፊት የሚቀርቡ እነርሱ ናቸው። ከዚህ የበለጠ ስልጣን ሊሰጣቸው ይችላል። እኛን ይገዙናል። ምን እናድርግ እያሉ የክፉ ምክር ይመክሩ ነበረ። ሴራ ያሴሩ ነበረ። የሚያጣሉበትን መንገድ ፈለጉ። የዚህን ጊዜ ምን አሉ? እነዚህ ሰዎች የሚያመልኩት አምላክ አለ፣ ንጉሥ ላቆመው ምስል አይሰግዱም እንበልና በዚህ እናጣላቸዋለን ብለው አሰቡ። እውነት ነው፣ ማጣላታቸው በእርግጥ ተሳክቶላቸዋል። በወንድማማቾች መካከል፣ በፍቅር መካከል ጠብን የሚዘራ ሰይጣን ብቻ ነው። ስለዚህ ንጉሥ ሆይ አቤት አላቸው። 1000 ዓመት ንገስ፣ ወዳጅህንና ጠላትህን ታውቅ ዘንድ ወዳጅህንና ጠላትህን የምታውቅበት በአንተ ምስል ቁመቱ 60 ክንድ ወርዱ 6 ክንድ የሆነ ጣዖት አቁምና ለእርሱ ያልሰገደ ቤቱ ይቃጠላል፣ ንብረቱ ይወረሳል፣ እርሱም ይሞታል ብለህ አዋጅ አስነግር። ያኔ ወዳጅና ጠላትን ትለያለህ ብለው ነገሩት። የንጉሥ ናቡከደነጾርም እሺ ብሎ ምክራቸውን ተቀበለ። ናቡከደነጾር ብዙ ጊዜ ተለዋዋጭ ነው። የናቡከደነጾርን ታሪክ ስታነቡ እንስሳ የሆነበት ጊዜ አለ፣ አምላክን ያመለከበት ጊዜ አለ። እነሆ እርሱ የሰማይ አምላክ እርሱ ብቻ ነው ያለበት ጊዜ አለ። አሁን ከዚህ በኋላ ከዚህ ታሪክ በኋላ ደግሞ እንስሳ ሆኗል። ከኔ በቀር ፀሐይን የሚያወጣ የለም ብሎ ራሱን አምላክ ስላደረገ እግዚአብሔር ከሰውነት ተራ አውርዶ እንስሳ አድርጎታል። እንስሳም ሆኖ ስለታበየ ከእንስሳትም ያነሰ ስላደረገው እነሆ እግዚአብሔር አምላክ ነው ብሎ እንደገና አምኖ ደግሞ ተመለሰ እና ባህሪው ጸባዩ ተለዋዋጭ ነው። ስለዚህ የአማካሪዎችን ምክር፣ የመኳንንቱን ምክር፣ የከለዳውያንን ምክር ሰማና እውነት ነው አለና ቁመቱ ስንት ክንድ ነው ያልኳችሁ? ወርዱስ 6 ክንድ። እያደመጣችሁ ነው ማለት ነው። ይህን ምስል አቆመ። የወርቅ ምስል ነው፣ አስቡት። በሰፊ ሜዳ ላይ አዱራ ሜዳ በሚባል ቦታ ላይ አቆመና እንቢልታ አስነፋ፣ አዋጅ አስነገረ፣ ነጋሪት ተጎሰመ። እነሆ ንጉሡ ናቡከደነጾር ላቆመው ለወርቅ ምስል የማይሰግድ ቤቱ በእሳት ይተኮሳል፣ ንብረቱ ይዘረፋል፣ እርሱም ይሞታል ብለው አዋጅ አስነገሩ። ይህን የሰሙ አሕዛብ በየሀገሩ ያሉ ሁሉ፣ በልዩ ነገድ ያሉ፣ በየቋንቋው የሚናገሩ ሁሉ ይህን አዋጅ ሰምተው መጥተው ንጉሡ ላቆመው ለወርቅ ምስል መስገድ ጀመሩ። የዚህን ጊዜ ሦስቱ ወጣቶች አልተገኙም። ማንና ማን? ሲድራቅ። አዎ፣ የመጀመሪያው ስማቸው አናንያ፣ አዛርያ፣ ሚሳኤል ነው። ይህ ስም ያወጣላቸው ሲድራቅ፣ ሚሳቅ፣ አብደናጎ የሚለውን ስም ያወጣላቸው ንጉሡ ናቡከደነጾር ነው። በሚያመልከው አምላክ የበላይ አድርጎ አዋቂ ናችሁ ሲል ለዳንኤልም ስም አውጥቶለታል፣ ብልጣሶር ብሎታል። ስለዚህ ሲድራቅ፣ ሚሳቅ፣ አብደናጎ የሚለውን ስም ያወጣላቸው ናቡከደነጾር ነው። የመጀመሪያ ስማቸው ግን አናንያ፣ አዛርያ፣ ሚሳኤል ነው። እና እነዚህ ሶስት ወጣቶች በዛ መካከል የሚገርማቸዋል። ሌላውን ፍልስፍና እየተማሩ ነበር፣ ጥበባቸውን እየተማሩ ነበረ። ስጋዊ ጥበብ መማር ኃጢአት አይደለም። ነገር ግን እግዚአብሔርን የሚያስክድ ከሆነ ደግሞ ጥበብ አይደለም፣ ድንቁርና ነው። እናም ጥበቡን እየተማሩ ቢሆንም እንኳን ይሄ ነገር ግን ከባድ ነገር ነው። አሕዛብ ሁሉ መጥተው ነገስታቱ፣ መኳንንቱ ንጉሡ ላቆመው ምስል እየተንበረከኩ አምላክ ነህ ሲሉ ያኔ በዛ መካከል ሲፈለጉ ሶስት ወጣቶች የሉ። ይህንን የፈለጉት ከለዳውያን ከንጉሱ ጋር ለማጣለት፣ ንጉሥ ሆይ በዚህ በሚሰግደው ሕዝብ መካከል ከበላው አብልተህ ከጠጣው አጠጥተህ የምታኖራቸው ባለሟሎቼ ወዳጆቼ የምትላቸው እነዛ ዕብራውያን ሶስት ወጣቶች እኮ በዚህ መካከል የሉም። አንተ ላቆምከው ምስል አንሰግድም ብለው ንቀው እኮ ነው፣ አቃለውህ ነው ብለው ነገሩት። ወዳጆቼ ሲድራቅ ሚሳቅ አብደናጎ ይህን አደረጉ፣ እኔ አላምንም፣ እስኪ ጥሯቸው አለ። ጠሯቸው። እናንተ የምሰማው ነገር እውነት ነውን? እውነት ነው? እኔ ላቆምኩት ምስል አትሰግዱምን? አላቸው። አዎ ንጉሥ፣ እውነት ነው። ለምን አላቸው። ይሄ ያቆምከው በዕለተ ሰሉስ የተፈጠረ እንጨት ነው። ሁሉም ነገር ፍጡር ነው። አንተንና እኔ እኛን የፈጠረ አምላክ አለ። አንድ እድል እሰጣችኋለሁ። ምናልባት አሁንም መክራችሁ ትሰግዱ ዘንድ አዋጅ ሲባል፣ ነጋሪት ሲጎሰም፣ መለከት ሲነፋ ይህንን ሰምታችሁ እንድትሰግዱ እድል እሰጣችኋለሁ አላቸው። ለማታለል መለከቱን ነፉት። አዋጅ አዋጅ ብለው የበፊቱን አዋጅ ተናገሩ። ነገር ግን ኦ ንጉሥ ኢንሰጠውከ በዝንቱ ግብር፣ ንጉሥ ለዚህ ነገር ምላሽ የለንም፣ በፍጹም ይሄን ነገር እሺ አንልህም። ለማታለል ሞከረ። ታዲያ እንደዚህ ከሆነ እኮ ከእጄ ማንም አያድናችሁም አለ። መጀመሪያም የሚገርማችሁ ነገር ከለዳውያን እንደሚጣሉ እሺ እንደማይሉ ስለሚያውቁ እሳት አንድደው ነበረ። ያኔ ደግሞ ንጉሱ ፊት ቀርበው እነርሱም አንሰግድም ሲሉ ንጉሱ የበለጠ ተበሳጨ፣ ፊቱ ተለዋወጠ። ኧረ ጨምሩበት እሳቱን አለ። ሰባት እጥፍ ጨመሩበት ይላል። ሰባት እጥፍ ቢጨምሩበትም እንኳን አምላካችን ማን ያድናችኋል ሲል የምናመልከው አምላክ ሊያድነን ይችላል። ያድነናል አይደለም፣ ሊያድነን ይችላል ያሉት። ተጠራጥረው አይደለም። እነሆ ለአንተ ምስል፣ አንተ ላቆምከው ምስል ሰግደን እግዚአብሔር ከሚቀጣን ብንሞት ይሻላል ማለት ነው ትርጉሙ። ብንሞት ይሻላል፣ በእሳት ብንቃጠል ይሻላል። ስለዚህ ሊያድነን ይችላል አሉና ባያድነንም እንኳን አንሰግድም፣ እሺ አንልህም ማለት። አስቡት፣ የቀረበው ምርጫ አንደኛ ሞት ነው፣ ሁለተኛ ስልጣን አላቸው። ስንቶች ለስልጣን ብለው ይችን ቤተ ክርስቲያን ገፏት። ስንቶች ለሚጎርሱት እንጀራ ብለው አናውቅሽም አሏት። ትናንትና አውደ ምሕረት ላይ ይሰብኩ የነበሩ ሰዎች፣ ስለ ቤተ ክርስቲያን ይመሰክሩ የነበሩ ሰዎች እነሆ በቁራሽ እንጀራ አናቃትም አላሉ። አብረው ከጠላት ጋር ተሰልፈው አልገፏትም፣ አላቃጠሏትም። እነዚህ ሶስት ወጣቶች በጣም አስተማሪዎቻችን ናቸው። በዛ ስለ ትንሣኤ ሙታን ባልተሰበከበት፣ በስፋት ባልተነገረበት ሰዓት፣ ጻድቁ ሁሉ ወደ ሲኦል በሚወርድበት ሰዓት፣ ጽድቅ እንደ ጽድቅ ባልተቆጠረበት፣ በዛ በተረገመ ዘመን፣ በዛ ፍዳና ሞት በሰለጠነበት ዘመን ግን እነዚህ ሶስት ወጣቶች አይ ባያድነንም እንኳን ላቆምከው ምስል አንሰግድም አሉ። ታመኑ። የታመኑበት አምላክ እውነት ነው፣ ያድናቸዋል። ግን እነሱ እንደሚያድናቸው ቢያውቁም ባያድነንም እንኳን ያሉት እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ምን ብሏል? ዓይን ብታስትህ አውጥተህ ከአንተ ጣላት ይልና ሁለት ዓይን ኖሮ ገሃነም ከምትገባ አንድ ዓይና ሆነህ በዚህ ዓለም ኖረህ መንግሥተ ሰማያት ብትገባ ይቀላልና ይላል። ስለዚህ በዚህ ዓለም ተቃጥለን ወይም ደግሞ መከራ ተቀብለን መንግሥት ከእግዚአብሔር የምናገኘውን ነገር እንወርሳለን። ከዛ በኋላ የእሳቱ ነበልባል አለ፣ በዛ ላይ ጉድጓድ ነው። የሚገርማችሁ ነገር ወተለዓለ ነበልባል በእመት 40 ወተስዓቱ ይላል። 49 ክንድ። ነበልባሉን ማን ነካው ቢባል እነሆ 49 ክንድ የሚሆን ዛፍ ነበረ። ያን ዛፍ በልቶታል። ስለዚህ እዛ ድረስ ደረሰ እና ደግሞ እንዳይንቀሳቀሱ እጅ እግራቸውን አሰሩና ጣሏቸው።
በዛ እሳት መካከል እንውጣ ቢሉስ እንዴት መውጣት ይችላሉ? ነገር ግን ከእሳቱ ወላፈን የተነሳ አሳሪዎቹና የሚያሴሩት እነርሱን የጣሏቸው ወላፈኑ ተቀበላቸው። እሳቱ መርጦ በላ ማለት ነው። መርጦ በላ። እነርሱን ግን የሚገርማችሁ ነገር የታሰሩበትን ፈታላቸው እሳቱ። እሳቱ የታሰሩለትን ፈታላቸውና እነሱን ግን አልነካቸው። የዚህን ጊዜ ምን አሉ ሦስቱ ወጣቶች? ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። የአባቶቻችን አምላክ እግዚአብሔር ይመስገን፣ ምስጉን ነው፣ ለዘላለምም የተመሰገነ ነው አሉ። ከዛ በኋላ እግዚአብሔር በእውነት በፍጥረታት የተመሰገነ መሆኑን ሲናገሩ ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ እግዚአብሔርን የእጁ ስራዎች ሁሉ ያመሰግኑታል ብለው እሳቱ ነበልባል ውስጥ ሆነው ምስጋና ቀረቡ፣ ዘመሩ። ይባርክዎ ሰማያት ለእግዚአብሔር አሉ። ሰማያት እግዚአብሔርን ያመሰግኑታል። ትባርኮ ምድር ለእግዚአብሔር፣ ምድር እግዚአብሔርን ታመሰግነዋለች። ይባርክዎ ዕፀ ወአእባን ለእግዚአብሔር፣ እግዚአብሔር እጽዋት ደንገዎች እግዚአብሔርን ያመሰግኑታል። ይባርክዎ ኩሉ ዘይትሐወስ ለእግዚአብሔር፣ ተንቀሳቃሽ ፍጥረታት ሁሉ እግዚአብሔርን ያመሰግኑታል። ይባርክዎ ቁር ወአሳትያ ለእግዚአብሔር፣ ጤዛዎች፣ ቅዝቃዜ፣ ይሄ ብርዱ እግዚአብሔርን ያመሰግናል። ይባርክዎ ኩሉ መንፈስ ወነፍሰ ጻድቃን ለእግዚአብሔር፣ የጻድቃን ነፍስ እግዚአብሔርን ያመሰግናል። ራሳቸውን ደግሞ ሲናገሩ ይባርክዎ፣ በመጨረሻ ላይ ይባርክዎ አናንያ ወአዛርያ ወሚሳኤል ለእግዚአብሔር። እኛ አናንያና አዛርያ ሚሳኤል የምንባል እግዚአብሔርን እናመሰግነዋለን። ምስጉን ነው፣ ለዘላለም የተመሰገነ ነው። አመስግኑት። ምስጉን ነው፣ ለዘላለም የተመሰገነ ነው ብለው እግዚአብሔርን ከፍ ከፍ አደረጉት። ከዛ በኋላ ይህን ተመለከተ። ጠዋት ሲሄድ እንዴት ነው ነገሩ ብሎ ሲሄድ አማካሪዎችን ጠራቸው። ሲያይ ምንም የሆኑት ነገር የለም። ጭራሽ እያመሰገኑ እየዘመሩ ነው። አራተኛ ሰው ተጨምሯል። የአራተኛው ደግሞ ከነሱ የተለየ ነው። ወራእዩሰ ይመስል ከመ ወልደ እግዚአብሔር፣ አራተኛው የእግዚአብሔር ልጅ ይመስላል። ጻኡ አላቸው፣ ውጡ እናንተ ወዳጆቼ፣ እግዚአብሔር ያመናችሁት አድኗችኋል፣ ውጡ አላቸው። ወጡ እያመሰገኑ። ከዛ በኋላ ባቢሎናዊ ምንድን ነው ነገሩ አለ። እነዚህ መተተኞች፣ ጠንቋዮች፣ አስማተኞች ናቸው አሉ። እንዴ አስማተኛ ከሆነማ እናንተም እኮ አስማተኞች ናችሁ፣ እስኪ ዳኑ አሉና ወረወራቸው። ለደቂቃም አላቆያቸው፣ ቅርጥፍጥፍ አድርጎ እሳቱ በላቸው። አያችሁ፣ እንደዚህ አለ። በጸበል ስንሄድ መተት ነው ጥንቆላ ነው የሚሉ ሰዎች አሉ። የሚገርማችሁ ነገር ይህችን ቤተ ክርስቲያን በከንቱ እነሱ የሚጠነቁሉ የእነሱ ድግምት ወይም የእነሱ ጥንቆላ አይባልም፣ የእነሱ ትንቢት ይባላል አይደል? እነሱ ሲጠነቁሉ ትንቢት ነው። ቤተ ክርስቲያን በጸበል ስንሄድ በእምነቱ ስንድን ግን ስመ እግዚአብሔር ጠርተን የቅዱሳንን ስም ጠርተን ስንሄድ ጥንቆላ፣ መተት፣ ሟርት ይላሉ። ስለዚህ በሟርት ከሆነ ዳኑ አለና እሳት ውስጥ ከተታቸው፣ በላቸው። ቀጣይ ደግሞ ገሃነመ እሳት ይጠብቃቸዋል። ይሄ ሁሉ በጻድቃን ላይ ስላሴሩ ነው። ጻድቃንን የሚሳደቡ አንደበቶች ይዘጋሉ። ስለዚህ አናንያና አዛርያ ሚሳኤል በንጉሱ ፊትም ተወደዱ። ከዛ በኋላ ምን አለ ናቡከደነፆር? የታመኑለት አናንያ ሲድራቅና ሚሳቅን አብደናጎ ያዳነ አምላክ ይባረካል። ምን ያሉለት? የታመኑለት። መታመን እንደዚህ ነው። ለእግዚአብሔር ታማኝ ሆኖ መገኘት ማለት ነው። ይሄ ነው አይደል? ታማኝ መሆን ማለት በጭንቅ ጊዜ ነው፣ በመከራ ጊዜ ነው። በሌላው ጊዜማ እያበላቸው እያጠጣቸውማ ማን በዚህ ጊዜማ ማን ይክዳል? ችግሩ ያለው ግን እንዲህ አይነት መከራ ሲመጣ ነው፣ ፈተና ሲመጣ ነው፣ ለይቶ ሲመጣ ነው። ሁሉም አንድ ሆኖ እግዚአብሔርን በካደበት ሰዓት እነሱ ብቻ ግን እግዚአብሔርን ታምነው ተገኙ። የታመኑለት አምላክም አላሳፈራቸው። መታመን በእንዲህ አይነት ጊዜ ነው። በክፉ ዘመን ጊዜ ነው። ኃጢአተኞች በበዙበት ጊዜ ነው። ከሃዲያን በበዙበት ጊዜ ነው። የቤተ ክርስቲያን ጠላቶች በበዙበት ሰዓት ነው። መታመን ማለት ያኔ ነው። መናፍቃን በበዙበት ሰዓት መታመን እርሱ ነው። መታመን ኃጢአት በበዛበት ሰዓት ጻድቅ ሆኖ መገኘት ነው። እምነታቸው የተገለጠውም ለዛ ነው። በጨለማ መካከል ብርሃን ስለሆኑ እሳቱ ከነሱ በላይ አልሆነም፣ እነሱ ከእሳቱ በላይ ሆኑ። ምክንያቱም እያንዳንዱ ነገር የተፈጠረው ለምንድን ነው? ለሰው ልጅ ነው አይደል? እሳትን የፈጠረልን ለእኛ ነው። ውሃንም የፈጠረልን ለእኛ ነው። ነገር ግን እኛ ለእግዚአብሔር ባንታመን ማጥፊያ ይሆነናል።
እግዚአብሔር ውሃን የፈጠረው ለመልካም ነገር ነው፣ ለክፉ ነገር ነው እንዴ? ነገር ግን የሰዎች ልጅ ባጠፉ ሰዓትም ለክፉ ያደርገዋል፣ መቅጫ ያደርገዋል። ምክንያቱም በንፍር ውሃ የጠፉ ሰዎች አሉ። እሳትንም የፈጠረልን ለእኛ ለመልካም ነገር ነው። ነገር ግን ለእግዚአብሔር ባልታመን ጊዜ በእሳት ሰብአ ሰዶምን አምስቱን ከተሞች አጥፍቶበታል። ንፋስን የፈጠረልን ለመልካም ነገር ነው። በነፋስ እንድናድግ እነሆ እጽዋትን እንድንመገብ ነው። ነገር ግን ለእግዚአብሔር ባልታመን ጊዜ ንፋሳትንም ለቁጣ ያስነሳና እንደ ሰናወር ይበታትነናል። ስለዚህ እያንዳንዱ ነገር በእኛ ላይ ሊነሳ ይችላል። ፍጡራን ወይም ደግሞ የተፈጠሩት አዳም አትብላ የተባለውን ዕፀ በለስ ከበላ በኋላ ይላል አራዊቶች ስም አውጣልን እያሉ ይሰግዱለት የነበሩ ከዛ በኋላ ምን ሆኑ? ከፉበት፣ ተናካሽ ሆኑ፣ እርሱን አደኑ። ይህ ከእግዚአብሔር ጋር ስለተጣላ ማለት ነው። ሰው ከእግዚአብሔር ጋር ወዳጅ ከሆነ ግን የሚጣለው የለም። ለምን? መግዛት ይችላል። ግዛ ንዳን የተባለው አባታችን ጻድቁ ገብረ መንፈስ ቅዱስ በ60 አናብስትና በ60 አንበሶች ተከበው ነበር የሚኖሩት። ለምንድን ነው? ለእግዚአብሔር ተገዥ ስለሆኑ። ዳንኤል በአንበሳ ጉድጓድ ውስጥ ተጥሎ አንበሶቹ ቢርባቸው እንኳን የእግሩን ትቢያ ላሱ እንጂ እሱን ሊበሉት ግን አልሞከሩም። ዳንኤል ለምን ታማኝ ስለማን ታማኝ ስለሆነ? ለእግዚአብሔር ታማኝ ስለሆነ። ለእግዚአብሔር ታማኝ የሆነ ጨካኙ እንኳን ይገዛለታል ማለት ነው። ሰይጣንን መግዛት ይችላል፣ ገዝተውታል። አባቶች እኮ ግንድ እያሸከሙ፣ እንጨት እያስፈለጡ፣ ውሃ እያስቀዱ እኮ ገዝተውታል። ለ2 ዓመት የገዙት አባቶች አሉ። ሰይጣን ውሃ አምጣ እያሉ፣ እንጨት አምጣ እያሉ፣ አያችሁ፣ ለእግዚአብሔር ሰው መገዛት ሲችል ኃይለኞችን ያደክማል። ስለዚህ ኃይለኛ የሚባለውን እሳት ያንን እሳት ያጠፋው እምነታቸው ነው። ሐዋርያው ቅዱስ ጳውሎስ ለዕብራውያን እንደጻፈላቸው ወአጥፍኡ ኃይለ እሳት፣ የእሳትን ኃይል ምን አሉ? አጠፉ ይላል። በእምነታቸው፣ በእምነት ብሎ ነው የሚጀምረው። በእምነት የእሳትን ኃይል አጠፉ ይላል። ስለዚህ በእምነት አንበሳን አሰገዱ፣ ነበልባሉን አበረዱ። በእምነት ጨካኞችን ትሑታን አደረጉ። የማይደረገው ነገር በእምነት ይደረጋል። ኤልያስ እንደኛ ሰው ነበረ፣ ግን በእምነት የተዘጋውን ሰማይ ከፈተ። የተከፈተውን ሰማይ ደግሞ ለጎመ፣ እሳት አወረደ፣ በረድ አዘነሙ። ይሄ ሁሉ የሆነው በእምነት ነው። የታመኑለት አምላክ አያሳፍርም። እግዚአብሔር ልጆች በብዙ ነገር ታምነን አፍረናል አይደለም? በገዢዎች ብንታመን ከንግግራቸው የተነሳ አምነናቸው፣ ነገር ግን ጥለውን ሸሽተውናል። በወዳጆቻችን ታምነው ከእናንተ ጋር ነን አንለይም ብለው አሳምነውን በሆነ ሰዓት ግን ከጎናችን የሉ። ያመንበት ነገር ሁሉ ይከዳናል። እግዚአብሔር ግን ታማኝ ነው። ለዘላለም ታማኝ ነው። ጊዜያዊ አይደለም። ጊዜ አይቶም የሚከዳ አይደለም። ስለዚህ በዚህ በመከራ ሰዓት አልከዳቸውም። ያ ስለሆነ ነው የታመኑለት። ምንም ባያዩት እንኳን በአባቶቻቸው በተማሩት ታሪክ እግዚአብሔር ጥበብን ስለሰጣቸው፣ አያችሁ፣ ስጋዊ ጥበብ አይደለም ብቻ አይደለም፣ መንፈሳዊ ጥበብ እንደዚህ ነው። ጥበብ መንፈሳዊነት የሌለው ጥበብ ከሞት አያድንም። ምናልባት እንዴት እንጀራ እንደሚበላ እንዴት ውሃ እንደሚጠጣ ልናቅ እንችላለን። በዚህ ዓለም ጥበብ የሚባለው መስረቅም ጥበብ ነው አይደል እንዴ? እንዴት ኪስ ማውለቅ እንዳለበት ጥበብ ነው። ግን ከሞት አያመልጥም። ከሞት ሊያመልጥ አይችልም። በምን ሰዓት ሰውን ማጥፋት እንዳለበት ከሰይጣን ጥበብ ሊማር ይችላል። ከሞት ከእግዚአብሔር ቁጣ ግን ማምለጥ አይችልም። ስለዚህ እነዚህ ወጣቶች መንፈሳዊ ጥበብን የሚያወቁ ናቸው። ለዛውም ደግሞ ይህን ስጋዊን ጥበብ ጊዜያዊ፣ መንፈሳዊን ጥበብ ደግሞ ዘላለማዊ አድርገው ማለት ነው። ምን ጊዜ የምትማሩት ትምህርት፣ የምትማሩት ፍልስፍና፣ የምትማሩት የምትጭኑት ዲግሪ፣ የምትጭኑት PhD ቢሆን ከመንፈሳዊ ጥበብ ከእግዚአብሔር ምን በታች ነው አይደል እንዴ? በታች ነው። ስለዚህ ጊዜያዊ ነው። ለጊዜያዊ የምንጠቀምበት ነገር ነው። ዛሬ ጊዜያዊ መሆንም የለብንም። እኛ ዘላለማውያን ነን፣ ሕያዋን ነን። ቶሎ እንሰማለን፣ ቶሎ እንክዳለን፣ ቶሎ እናምናለን። ከዛ ደግሞ ቶሎ ብለን ደግሞ ባየነው ነገር እንዋዥቃለን። ስለዚህ ያየነውን ነገር ሁሉ ለማድረግ እንቸኩላለን። ሶስት ወጣቶች እንደዛ አይደሉም።
በመከራ ውስጥ ነው ያሉት። አስቡት፣ የተሰደዱበት ሀገር እግዚአብሔር ስም የማይጠራበት ጣዖት የሚመለክበት ነው ያሉት። በባዕድ ሀገር ነው። ዘመዶቻቸው ሞተውባቸዋል። ያሉትም ደግሞ በግዞት ነው፣ በባርነት ነው ያሉት። ሀገራቸው ምድረ በዳ ሆናለች፣ ጠፍታለች። ግን እግዚአብሔርን አልተውም። እግዚአብሔር ታማኝ ስለሆነ ነዋ። ምክንያቱም የምንታመንለት በምድራዊ እንዲያኖረን ብቻ ሳይሆን በሰማይ እንዲቀበልን ነው። ስለዚህ ምንም ቢሆን ለእግዚአብሔር ታማኝ መሆን የዚህን ጊዜ ነው። ብዙዎቻችን ስንቶቻችን አማረን ከእግዚአብሔር ወጥተናል። አንዳንዶቻችን ልጆቻችን ታመውብን ስላልዳኑልን ከእግዚአብሔር ተለይተን ሄደናል። አንዳንዶቻችን በጤና ምክንያት፣ አንዳንዶቻችን በገንዘብ እጦት ምክንያት ከእግዚአብሔር ሸሽተናል። እስከዚህ ነው እምነታችን። ለቁራሽ እንጀራ ነው፣ ለጥርኝ ውሃ ነው እግዚአብሔርን የምናምነው? እንደዛ አይደለም። እስከ ሞት ነው። እስከ ሞት የታመንሁን የድልን አክሊል እሰጥሃለሁ እንደተባለ እስከ ሞት ድረስ ታምነው ነው ሶስቱ ወጣቶች ዛሬ ለእኛ አስተማሪዎች የሆኑ። በነገራችን ላይ ሶስቱ ወጣቶች ያረፉትም አንድ ቀን ይገርማቸዋል። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ነው የኖሩት። በጣም ወዳጆች። በዚህ ዘመን ጓደኝነት ጥቅም ነው አይደል? የሆነ ጊዜ አይቶ የሚሸሽ ሰዎች ስንት ጊዜ በጓደኞቻቸው ተዘርፈዋል። በጓደኞቻቸው አማካኝነት ሕይወታቸውን አጥተዋል። እነዚህ ግን በአንድ አምላክ የሚያምኑ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ነው። እዚህ ጋር ምስጋናቸው ላይ ስትመለከቱ አናንያ ይሄን ተናገረ፣ አዛርያ ይሄን ተናገረ፣ ሚሳኤል ይሄን ተናገረ አይልም። አሉ፣ አመሰገኑ ነው። ሁላቸውም አንድ ሆነው እግዚአብሔርን ፍጥረታት ሁሉ ያመሰግኑታል ያሉ አንድ ሆነው ነው። ከዛ በኋላ በአንድነት ኖረው በጾም በጸሎት በፍቅር ኖረው ሲያርፉም አንድነት አረፉ። እረፍታቸው ግንቦት 10 ቀን ነው። ስንት ቀን ነው አልኳችሁ? ግንቦት 10 ቀን በአንድ ቀን አረፉ። እነዚህ ቅዱሳን እንግዲህ ያረፉት መድኃኒታችን ኢየሱስ ክርስቶስ ከመምጣቱ ከ500 ዓመት አስቀድመው ነው። ከ500 ዓመት ከዛ በኋላ ከክርስቶስ ልደት በኋላ ዮሐንስ ሐጺር የእነሱን ቅዱስ በድን ለማምጣት ሄዶ ነበረ። ነገር ግን ከስጋቸው ምን የሚል ተሰማ? አይ ተወን፣ እዚህ ነው የምናርፈው አሉት ይላል። ስለዚህ በአንድ ቦታ በአንድ ቀን አረፉ። የኖሩትም በአንድ ቦታ ስለሆነ ማለት ፍቅር እንደዚህ ነው። ፍቅር እስከ መቃብር የሚለው የልብ ወለድ ታሪክ ምናልባት እዚህ ጋር መጣ። አዲስ አለማየሁ የልብ ወለድ ታሪክ። ይሄ ፍቅር ጾታዊ ፍቅር አይደለም። ይሄ ፍቅር እውነተኛ ፍቅር ነው። ፍቅር እግዚአብሔር መሆኑን አምነው በአንድነት የኖሩ ሳይጣሉ ተስማምተው ኖረው ከዛ እረፍታቸው አንድ ቀን ሆነ። ስለዚህ መጨረሻቸውም ያማረ ነው። መጨረሻቸውም የሰመረ ነው። ዛሬ የሰማነው መዳናቸውን ነው፣ እረፍታቸውን አይደለም፣ መሞታቸውን አይደለም። ግን ሰው በዚህ ምድር ላይ ዘላለማዊ አይደለም፣ ስለሚሞት ነው። ያንንም ስላመኑ ነው። ዛሬ አንተ ባትገለን፣ ዛሬ እሳቱ ባይገለን መሞታችን አይቀርም። ከሞት በኋላ ደግሞ የምንሄደው ወደ እርሱ ነው። አያችሁ፣ ችግሩ ይሄ ነው። ይሄን አለማወቅ ነው። ሁላችንም ይሄን ማወቅ አለብን። ዛሬ ሆዴ ሙላ ደረቴ ቅላ ብለን ንጉሥ የወደደውን ዘመን ያመጣውን ባለስልጣናት ያመጡትን ነገር ተከትለን ብንሄድ ነገ መሞታችን አይቀርም። ከዛ ሞት ደግሞ ማንም አያስቀረንም፣ ማንም ሊያስጥለን አይችልም። ጊዜ ይከዳል። ወቅት ተቀያያሪ ነው። ዘመነ አላውያን አልፎ ዘመነ የዲዮቅልጥያኖስና የመክሲሚያኖስ ዘመን አልፎ የቆስጠንጢኖስ ዘመን ይመጣል አይደል እንዴ? መናፍቃን የሰለጠኑበት ዘመን አልፎ አማኞች የሰለጠኑበት ጊዜ ይመጣል። በዚህ ዓለም ላይ ያለው ነገር ሁሉ ተቀያያሪ ነው። ንጉሥ ይሻራል፣ ንጉሥ ይሾማል፣ ንጉሥ ይሞታል። ነገር ግን የማይሞተው የማይሻረው ህልፈት ውላጤ የማይስማማው ማን ነው? አምላካችን ፈጣሪያችን እርሱ ነው። ስለዚህ በዘመን በመንግስቱ ሽረት በዘመኑ ህልፈት ውላጤ የማይስማማውን የሌለበትን አምላክ እርሱን ማምለክ ብቸኛ አማራጫችን ነው። ለእርሱ መታመን ብቸኛ አማራጫችን ነው። ሌላ ምርጫ የለንም። ክፉ ነገር ቢሆንብንም እንኳን ዓለም ባትስማማንም እንኳን ገዢዎች በእኛ ላይ እንደፈለጉ ቢያደርጉብንም እንኳን፣ አመፀኞች ቢያምፁብንም እንኳን ለእግዚአብሔር ከመታመን ውጭ ምን ምርጫ የለንም። ቤታችንን በላያችን ላይ ቢያፈርሱብን፣ መሄጃ ቢያሳጡን ለእግዚአብሔር ከመታመን ውጭ ሌላ አማራጭ የለንም። አለን እንዴ? የለንም። በዚህስ በሆነ ነገር ብናመልጥ እዛ ማን ሊቀበለን? እነሆ ፈታሔ በጽድቅ ኮናኔ በርትዕ፣ በትክክል ወደሚፈርደው፣ ሚዛኑ ወደማያጋድል ወደ እውነተኛው ወደ እግዚአብሔር ነው የምንሄደው። በትክክል ወደሚፈርደው፣ በማስመሰል አይደለም። ፍርድ ቤት ላይ ስትሄዱ በሩ ላይ ምን ታያላችሁ? ሚዛን ታያላችሁ አይደል? ያ ሚዛን ስዕል ላይ ስታዩ ትክክል ነው አይደለም? ሚዛኑ ውስጥ ስትገቡ ግን እንደዛ ሊሆን ይችላል? ላይሆን ይችላል። ላይሆን ይችላል። ምስሉ ነው የተቀመጠው እዛ ሚዛኑ እንደዚህ። እግዚአብሔር ግን የሚነገረው ሁሉ እውነት ነው። አምነን የተቀበለው እንደዛ ነው። የማያዳላ አምላክ ነው። ፍርዱ እውነተኛ ነው። ሚዛኑ አያዘነብልም። በቃሉ ሌላ፣ በመጽሐፍ ቅዱስ ሌላ፣ እውነታው ሌላ አይደለም። የሰለስቱ ደቂቅ ታሪክ ከዛሬ ከ2500 ዓመት በፊት የተፈጸመ ነው። ነገር ግን ዛሬም እግዚአብሔር ነው፣ አልተለወጠም። ዛሬም ያድናል። ሶስቱን ወጣቶች ከእሳት ነበልባል እንዳወጣ ዛሬም ያወጣል። ባያወጣንም ደግሞ እግዚአብሔርን አንክድም፣ እሱ ነው። ስለዚህ እግዚአብሔር በዘመናት የሚቀያየር አይደለም፣ እውነታ ነው። ምንም ነገር ቢያደርግ እግዚአብሔር ትክክል ነው። ሰለስቱ ደቂቅ ሶስት ወጣቶች በእሳት ቢበሉ ኖሮ እግዚአብሔር ትክክል ነው አይደለም? ትክክል ነው አይደለም? ትክክል ነው። ምክንያቱም በእሳት ተበልተው ይሞታሉ። ለእርሱ አስተያየት መስጠት አይቻልም። ለምን? ትክክለኛ ፍርድ አይደለም የሚባለው እግዚአብሔር በመንግስቱ፣ የእኔ መንግስት በየት ነው ይላል? በሰማይ ነው ይላል። ለጲላጦስ እንደዛ ብሎታል። ለምንድን ነው እንደዚህ አይሁድ ሲያሳጡ የማትመልስ ብሎ ሲጠይቀው የእኔ መንግስት በሰማይ ነው፣ ሰራዊቴ በሰማይ ነው ያሉት አለ። መንግስት በምድር ላይ አይገዛም ማለት አይደለም። ነገር ግን ዘላለም የምንኖርበት ማለት ነው። ነግሰን የምንኖርበት በዛ ነው። ስለዚህ በዛ ነግሰን ለመኖር ስለሆነ እግዚአብሔርን የምንመርጠው በዚህ ምድር ለሚደርስብን ነገር ሁሉ እግዚአብሔር ትክክል ነው። እና አባ ሕርያቆስ ከዚህ ከሰለስቱ ደቂቅ ታሪክ ጋር የሚገናኝ አንድ ነገር ይናገራል። እሳት በላዕል ዐማፅያን ለእለ ይክሕዱ ስሞ፣ ስሙን ለሚክዱ እሳቱ የሚባላ ነው ይላል። እሳት የተባለው ራሱ ነው፣ አምላካችን ነው። የሚያቃጥል እሳት ነው ለሚክዱ፣ በፈቃዱ ለማይኖሩ፣ በትእዛዙ ለማይኖሩ፣ ሕጉን ለማይጠብቁ የሚያቃጥል እሳት ነው። ያ ገሃነመ እሳት ያቃጥላቸዋል ማለት ነው። በዚህ ምድር ላይ ቢኖሩም እንኳን ገሃነመ እሳት ያቃጥላቸዋል። ስለዚህ ለአመፀኞች እሳት አለ፣ ምንጊዜም አለ። እግዚአብሔር ያዘጋጀው እሳት አለ። ከዛ ደግሞ ይቀጥላል። እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ ደግሞ የሚያድን እሳት ነው ይላል። የሚያድን እሳት ነው። ቅድም ነግሬያችኋለሁ። እሳት ያቃጥላልም ፈውስም ነው፣ በአግባቡ ስንጠቀምበት አይደል? ውሃ ከበዛ ጎርፍ ሆኖ ይወስዳል። በአግባቡ ከሆነ ደግሞ ብንጠጣው እንረካለን፣ ብንታጠብበት እንነጻለን። ሁሉም ነገር በትክክል ከሆነ፣ በመጠኑ ከሆነ ለእኛ የተፈጠረ ነው። ነገር ግን ለአመፀኞች አመፀኞች ከሆነ ደግሞ እግዚአብሔር ሌላ በትር ወይም ደግሞ ማንሳት አይጠበቅበትም። እዚሁ አብረን የምንኖረውን ጠላት አድርጎ ማስነሳት ይችላል። ጎረቤታችንን፣ ልጆቻችንን ጠላት አድርጎ ሊያስነሳብን ይችላል። የተፈጠሩት ፍጥረታትን የምንል ቅማል ጥላቱን አልሆነበትም ለፈርዖን። ፈርዖን አመፀኛ ሲሆን ምን አድርጎ ነው ጥላት ያስነሳበት? ቅማል ቅማል የምንንቀው ነገር ነው አይደል? ግን በጣም ከቅማሉ የተነሳ ተማረረ ፈርዖን። ከእግር ጥፍሩ አንስቶ እስከ ራስ ፀጉሩ ድረስ ቅማል ቅማል ወረረው። ቤቱ ሁሉ ቅማል ሆነ። ሲገባም ቅማል ነው፣ ሲወጣም ቅማል ነው። በልጆቹ በቤተሰቡ እንዳለ ቅማል ፈላ። ኧረ ከባድ ነው። ከዚህ የተነሳ ወደ የት ይሄድ? ይህን ቅማል ለቅሞ የማይጨርሰው ሆነ። አያችሁ፣ አሁን የምንንቀው ነገር። ከዛ በኋላ ፈርዖን ምን አለ? ኧረ ጸልይልኝ፣ ይህን ያስወግድልኝ እንጂ በቃ እኔ እናንተን እለቃችኋለሁ፣ ከባርነት ነፃ አወጣችኋለሁ አለ። ከዛ በኋላ ያንን ቅማል በሙሴ ጸሎት አስወገደለት። ነገር ግን ፈርዖን መልሶ ልቡን አደነደነ። መልሶ ልቡን ሌላ በትር አላስነሳም፣ ወይም ደግሞ ሙሴ ጦር እንዲወረውር አላደረገም። እግዚአብሔር እዛው የሚጠቀሙበት ውሃ ምን ሆነ ይላል? ደም ሆነ። ሌላ ጊዜ ንጹሕ ሆነው ይጠጡት የነበረው ውሃ ደም ሆነ። ለእስራኤላውያን ደግሞ ንጹሕ ውሃ ሆነ። ስለዚህ አሁንም ፈርዖን ሙሴን ማለደ፣ ሙሴም ያንን አስወገደ። ሌላው አይደለም፣ ይሄ ብቻ አይደለም፣ በረዶ መጣ ይላል። ሌላ ጊዜ የሌለው ዝናብ የሌለው በዛን ጊዜ በረዶ ፈላባቸው፣ ከብቱ በውጭ ያለው ቀረ። ይሄ ብቻ አይደለም፣ አንበጣ ሆነ። ስለዚህ ይህን እንደዚህ አድርጎ እግዚአብሔር ይቀጣል ማለት ነው። በምድር ላይ እንደዚህ አድርጎ ሊቀጣ ይችላል እና ሩቅ መሄድ አይጠበቅበትም። አያችሁ፣ አንድ ንጉሥ እግዚአብሔርን ባመፀ ሰዓት የሚገርማችሁ ነገር ሕዝቡን በጣም በጭካኔ ይገዛ ነበረ። በዚህ የኢትዮጵያ ንጉሥ ነው። ከጭካኔው የተነሳ ጉንዳን ግብር እንዲያመጡለት ያደርግ ነበር። ምን ሊያደርገው ነው? ጉንዳን ከክፋቱ የተነሳ ምን አድርጌ ልግዘው እያለ ማለት ነው። በእንስራ አንዳንድ ማድጋ ጉንዳን እንዲያመጡለት ግብር ያዝዝ ነበር። እና ግን የሚገርማችሁ ነገር የገደለው ምን መሰላችሁ? ሌላ ጦር አልወረወረው ወይም ደግሞ ሽፍቶች አይደለም የገደሉት። ምንድን ነው የገደለው ብትሉ አይጥ አይጥ ነው የገደለው። ምን አልኳችሁ? ይገርማል አይደል? አይጡን ጥላት አድርጎ አስነሳበትና አይጡ ሰውየውን አፍ ውስጥ ገብቶ ገደለው እንደተኛ። ስለዚህ እግዚአብሔር ሩቅ መሄድ አይጠበቅበትም። የእሱ በትሩ ብዙ ነው፣ ምሕረቱም ብዙ ነው። ለእግዚአብሔር ታማኝ መሆን፣ ከእግዚአብሔር ጋር ብንጣላ ወደ የት እንሸሻለን? ከሰው ጋር ብንጣላ ወደ እግዚአብሔር እንሸሻለን። ከእግዚአብሔር ግን ብንጣላ ወደ የት ተሸሽቶ ይመለጣል? የእግዚአብሔር ልጆች ሞተን አናመጣው፣ እዛም እሱ ነው። ይሻራል አንለው አይሻርም፣ ይሞታል አንለው አይሞትም። ስለዚህ ሰው ከእግዚአብሔር ጋር ተጣልቶ ወደ የት ይሄዳል? ወደ የት ይሄዳል? ሰው እኮ ከንጉሥ ጋር ቢጣላ፣ ከዓለም ገዢዎች ጋር ቢጣላ ወይ እነሱ ይሞታሉ ወይ እኛ እንሞታለን፣ ወይም ደግሞ ሞተን እንኳን እናርፋቸዋለን ይባላል። እግዚአብሔር ግን እንደዚህ የሚባል ጌታ አይደለም። ስለዚህ ምንም አማራጭ የለም። ወደን ሳይሆን በግዳችንም ቢሆን እግዚአብሔርን ማመን ነው የሚጠቅመን ማለት ነው። ገሃነመ እሳት እሱ ደግሞ የሚያስፈራራ አምላክ አይደለም። ቸር ስለሆነ ደግሞ የሚገርመው ነገር ነፃነት ሰጥቶናል። ይህ ሁሉ ማድረግ እየቻለ አይ አናምንህም አንቀበልህም እያልነው እንኳን ይመግበናል። አይደል እንዴ? ይመግበናል። እድሜ ለንስሐ ዘመን ለፍስሐ ሰጥቶናል። ወጣትነታችንን ባርኮልናል። ሮጠን እንድንቀድም አድርጎናል። ታግለን እንድናሸንፍ አድርጎናል። ወጥተን እንድንገባ አድርጎናል። ይህን ያደረገ እግዚአብሔርን ግን አላመሰገንነውም። ጤናችንን የሰጠን እግዚአብሔርን አላመሰገንነውም። ስለዚህ ኃጢአት ብንሰራም እንኳን ጊዜ የሰጠን እሱ እንደሆነ ማሰብ አለብን። ይህንን ጊዜ የሰጠን እንድንመለስ እንጂ ኃጢአት እንድንሰራበት አይደለም። አንዳንድ ሰዎች አሉ፣ አይ እስኪ ቆይ ትንሽ ሰራ ሰራ ላድርግና ወጣትነቴን አበባዬን ልጠቀምበትና ይላሉ። እሱን ጊዜ የሰጠህ በወጣትነት ወራት እርሱን እንድታመሰግነውና ጽድቅ እንድትሰራ እንጂ ኃጢአት እንድትሰራ አይደለም። ዘመኑን የሰጠህ አይደለም እንዴ ነው። ስለዚህ ወደ እግዚአብሔር መመለስ ነው። ምናልባት ኃጢአት እየሰራን እያለ በወጣትነታችን ሳንጠቀም ሞት ሊነጥቀን ይችላል። በተለይም ዛሬ ሞት በረከሰበት ሰዓት ምንን ተማምነን ነው ከእግዚአብሔር የምንሸሸው? ወጥተን መግባት ተኝተን መነሳት ቅንጦት በሆነበት ሰዓት አንድ ሰው ከአንድ ቦታ ወደ ሌላ ደርሶ መመለስ እንደ ትልቅ ዕድል በሚቆጠርበት ሰዓት ምንን ተማምነን ነው እግዚአብሔርን የምንክደው? ወደ ልናመልጥ? ከሰዎች እኮ ማምለጫ አጥተናል ጎበዝ፣ ማምለጫ አጥተናል እኮ፣ የትም ሄደን እኮ ማምለጥ አልቻልንም። ግን ማምለጫችን እሱ ነው። ግድ የላችሁም። ዛሬ ሰዎች በእኛ ላይ ቢሰለጥኑ በእግዚአብሔር እቅፍ ውስጥ ግን ማምለጥ እንችላለን። ስለዚህ እግዚአብሔርን ሁሌም ማመን አለብን። ለእኛ እኛም ደግሞ ለእግዚአብሔር ምን ማለት አለብን? መታመን አለብን። የለብንም? እዚህ መካከል ወጣቶች አላችሁ። እስኪ ስንቶቻችሁ ንስሐ ገብታችኋል? እኛ ጥሪ የምናስተላልፈው የነፍስ ጉዳይ ነው፣ ሌላ ጉዳይ አይደለም። ዓላማው መንግስተ ሰማያት ማስገባት ነው፣ ጽድቅ ማውረስ ነው። እዚህ የተሰበሰባችሁ ጊዜ ማጥፋት አይደለም።
ወይም ደግሞ ለተወሰነ ጊዜ ቆይተን ለመዝናናት እስኪ ዝም ብዬ ከምቀመጥ እንዳልደበር ብለን አይደለም የመጣ ነው፣ አይደለም? እንደዛ አይደለም። ወይም የሆነ ቦታ ሄደን መናፈሻ ሄደን ጊዜ ለማሳለፍ አይደለም። ይሄ ከዛ የተለየ ነው። ዘላለማዊ ሕይወት ለማግኘት ነው እዚህ የተቀመጥነውና ስንቶቻችን ንስሐ ገብተናል? እስኪ ንስሐ የገባ እጁን ያውጣ። ሌሎቻችሁስ? ኧረ ተው፣ ይሄ እግዚአብሔር ቃል ነው፣ እኔ አይደለም የተናገረው። ስለዚህ ንስሐ ልትገቡ ይገባል። እየነገርኳችሁ እኮ ነው። እንዴ ሞትን እየፈራ ነው እደጃችን ላይ ቀርቦ። ለምንድን ነው ልባችን የደነደነው? ዛሬም በትናንትና ላይ ያለ ነው። ዛሬም በትናንትና ልማዳችን ላይ ያለ ነው። እውነት ለመናገር በትናንትና ልማድ ላይ ልጆች ሲቆርቡ፣ ወጣቶች ሲቆርቡ፣ እንዲህ ወጣቷ ለምንድን ነው የምትቆርበው? እኔ አንድ ወጣት ንስሐ ገብታ ቆርባለች፣ እንድትቆርብ ነግሬያት እና ቤተሰቦቹ ምናሉ እንዴት እኛን ሳያስፈቅዱ ትቆርባለች አሉ። ለመዳን ፍቃድ ያስፈልጋል እንዴ? ዛሬም ትናንትና ላይ ያለ ነው። ስለዚህ መቼ ነው የምንቆርበው? መቼ ነው ልማዳችንን የምንተው? መቼ ነው ግራኝ መሐመድ ያመጣብንን በኢትዮጵያ የዘራብንን ይህን ሁሉ ነገር ጉድ የምንተው መቼ ነው? እኔ ምን አድርገን ብናስተምር፣ ሁልጊዜ ይሰበካል፣ ሁልጊዜ ምን አድርገን ብናስተምር ነው ወደ ስጋ ደግሞ የምንመለሰው ንስሐ የምንገባው? ምን የተዛባ ነገር ኖሮ እንደሆነ አልገባኝም። ትምህርታችን ላይ ነው ወይስ ምንድን ነው? ለወጣት ስጋ ደግሞ አይሰጥም ያለው ማን ነው? ማን ነው? የትኛው ትምህርት ላይ ነው? የትኛው ትውፊታዊ ላይ ነው? የትኛው ቀኖና ነው? የትኛው ዶግማ ነው? ስለዚህ እውነታውን እንነጋገር ከተባለ እየተመለስን አይደለም። ያ ዘላለም ሕይወት የሚያስገኙ ነገሮችን ማወቅ አለብንና ወደ እግዚአብሔር ተመልሰን በእቅፉ እንድንኖር አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ቆየ።